ዝም ብዬ ስሰማ ከ art ኡ ውጭም አየር ኃይል ነበር አሉ።
አዎ።
ማለት አየር ኃይል እኮ ከአየር መዝለልንም
ያ የሌለ ማብረርን ነው።
ታበር ነበር።
አዎ፣ የስልጠና ላይ ነበርኩ እንግዲህ።
እውነት። ከዛ በኋላ ደግሞ ወደ መምህራን ማሰልጠኛ ተቋምም ገብተህ ነበር ይባላል።
ከዛ በፊት ፖስታ ቤት ፖስታ ዘርዛሪ ነበርኩ።
ከፖስታውን ወደ አየር ኃይል?
አዎ፣ ሊይዙኝ መጡ ፖስታ ቤት።
ከአየር ኃይል ማ?
አየር ኃይሎች። ጠፍቼ ነው የወጣሁት።
እሺ።
ውጭ እንደምናየው አይደለም። እንደ ልብሳቸው ቆንጆ አይደለም። እንደ ኮፍያቸው፣ እንደ አካሄዳቸው ቆንጆ አይደለም። ዲሲፕሊኑ የብረት ዲሲፕሊን ነው እና እኔ ደግሞ ለሱ አልተፈጠርኩም። ስለዚህ ምን አለፋኝ እኔ አንድ ደግሞ ካፕቴን ላርሰን የሚባል ሰው ያለ ቦክስ ካልተጫወትክ ብሎ ጠዋት ጠዋት እያወጣ ያስደበድበኛል እና ጠፍቼ አዲስ አበባ ገባሁ።
እሺ።
ከዛ ፖስታ ቤት ስራ አገኘውና በ25 ብር ተቀጠርኩ።
ምን ማድረግ ነው ስራው?
ፖስታ ሳጥኖች አሉ አይደል?
አዎ።
የተወሰነ ሳጥን ይሰጥህና ፖስታ የራስን የዛን ሳጥን እነዛን ሳጥኖች ትመርጥና ከዛ በኋላ ትዘረዝራለህ። እያንዳንዱ ሳጥን።
የመጣለትን ሰው ትከታለህ በየቦክሱ ማለት ነው።
አዎ።
እሺ።
እዛ ስራ ነበር። እኔ ግን ሳጥን ውስጥ የማልከታቸው የተወሰኑ ፖስታዎች ነበሩ ያኔ።
ለምን?
ነጋዴዎች ናቸው፣ ሀብታሞች ናቸው። ስለዚህ ማታ ከስራ ስወጣ ፖስታ መጣላችሁ ቅድም አልነበረም ብዬ ስወስድ አንዱ 10 ብር፣ አንዱ 15 ብር፣ አንዱ 20 ብር ይሰጣል።
ስለዚህ በሳጥን ውስጥ ብቻ ሳይሆን ቤት ለቤትም ትሰራለህ።
ቤት ለቤት service እኔ ነኝ የጀመርኩት ማለት ነው። ስለዚህ እዛ ስራ አንድ ቀን መጡ አየር ኃይሎች። አንድ ጓደኛዬ ቢሮ ትፈለጋለህ ሲለኝ አየር ኃይሉ ገብተዋል አለኝ። ይቺው በፖስታ ቤት ጎን ወደ ታች ወደ ፑሽኪን የምታወርድ መንገድ አለች። አዎ፣ እሱ ጋር የተፈሪ ሻረው አረንቻታ እዛ ይሰራ ነበር።
ቁልቁለት አለች።
አምቦውሃና አረንቻታ።
እሺ።
በዛ በኩል አድርጌ በመስኮት አድርጌ ጠፋሁ እና ቤቴ ገባሁ። ከዛ በኋላ ነው መምህራን ማሰልጠኛ የሄድኩት።
እንደው ደቤን ሳስበው እዛም እዛም ብዙ ነገሮች ነበርክና ያም ይመስለኛል ለትወናው ጠቅሞሃል ብዬ አስባለሁ። ህይወት በትንሽ በትንሹም ቢሆን ያልሆንከው ነገር የለም።
አዎ፣ እና ረድቶኛል ነው የምልህ። መኖሬ የራሱ ረድቶኛል።
ኑሮ ራሱ እድሜው።
አዎ፣ ፖስታ ቤት ስሰራ ያሉኝ ጓደኞች የተለያዩ ነበሩ። መምህራን ማሰልጠኛ ሲሄድ የተለያዩ ነበሩ፣ ባህሪያቸው ምናቸው እና እነሱን ሳይ አሁን በሙያ ውስጥ በምሰማራበት ጊዜ ባህሪያት ሲሰጡኝ እኔ እነዛን ሰዎች imagine አድርጌ የሚስማማውን አንዱን
ቁጭ ያው ለጠፍ አድርጎ መስራት ነው።
አዎ፣
ምን ያህል ቲያትሮችና ምን ያህል ፊልሞችን ሰርተሃል?
ፊልሙ ትንሽ ስለሆነ ወደ 10 ፊልም international ም እዚህም ሀገር።
ቲያትሩስ?
አላውቀውም።
ቲያትር በቁጥር አታውቀውም?
አላውቀውም። እኔ መስራት ነው መቁጠር አላውቅም።
97 ላይ ትዝ ካለ የቅንጅት ጊዜ ላይ የሆነ ፎቶ ወጥቶብህ ነበርና እሱን ምክንያት በማድረግ ዓለም ደውላ አጽናናችህ።
አዎ።
እኔ ላውራት ደቤ።
እሺ።
እንደው አዎ፣ እሺ።
ምንድን ነው የሆነው መሰላችሁ? ቅንጅት ጊዜ እሱ ያው ብዙዎቻችሁ ልጆች ካልሆናችሁ ዜናውንም ታውቃላችሁ፣ የምታውቁም ትኖራላችሁ። እና ደቤ የቅንጅቱን የቅስቀሳ ክፍል ይዞ የፕሮፓጋንዳና ቅስቀሳውን ይሰራል እና በጣም ያስተዋውቃል፣ ማስታወቂያ ይሰራል፣ flyer ያወጣል፣ ቅንጅትን ምረጡ የሚል ማለት ነው። እና በዛ የተናደደው ክፍል ደግሞ ደበበን ማግኘት ፈለገ እና ለካ ሲጎረጉሩ አንድ የሆነ ፎቶ አገኙና ይሄ ድሮ ናፋቂ የደርግ ርዝራዥ ምናምን ብለው የእሱን ፎቶ አውጥተው ደግሞ ቅስቀሳ አርገው እኔ ሰማሁ። እኔ አሜሪካን ሀገር ነኝ። ደቤን እኮ እንደዚህ አድርገው ትናንት ማታ በጣም ሲቀጠቅጡት አመሹ የሚል ነገር ስሰማ ውይ ይህኔ ስሜቱ ተነክቶ ይሆናል አልኩና ደወልኩ፣ ወደ አዲስ አበባ ደወልኩና ደብዬ አንድ ነገር እንዳይሰማህ፣ ንጽህናን ታውቃለህ፣ ምንም እንዳላረክ ታውቃለህ፣ ስሜትህ በቃ እንዳይሰበር ፈልጌ ነው የደወልኩት ስለው ኧረ አለኝ ማለት ነው በፉተታ ድምፅ። እንዴ አዎ ምን ነው ስል እኔን ልታጽናኝ ነው የደወልሽው አለኝ። አዎ አንተን ላጽናና ነው እኮ የደወልኩት ስለው ያንቺን ፎቶ እኮ አብሮ ነው የወጣው አለኝ።
አለ እዛው ላይ።
ፎቶግራፉ ምን መሰላችሁ?
አዎ።
ኤሪክ ሆኒከር ኢትዮጵያን ሊጎበኙ ይመጣሉ።
የምስራቅ ጀርመን ፕሬዚደንት።
የምስራቅ ጀርመን በነበረበት ጊዜ እዛ ፕሬዚደንት ናቸው። እና ሜትር አርቲስት አፈወርቅ ተክሌ አንድ ቆንጆ ስዕል ስጦታ ለሳቸው ሊሰጥ ፈለገ እና ለኢትዮጵያው የባህል ሚኒስቴር ምን ይላቸዋል? አለምና ደበበ ይሄንን እንዲሰጡልኝ እፈልጋለሁ ይላቸዋል። እኛ እሺ ብለን ሁለታችን ይዘን ሄደን እዛ አቅርበን ሜርትራ አርቲስት አፈወርቅ እዛ ጋ ሆኖ መግለጫ ይሰጣል። እኛ ስዕሉን እዛ ይዘን ቆመናል እስኪረከቡን። እሱ ነው እንግዲህ ከስሩ ደበበ ከደርግ ሊቀመንበር እጅ ሽልማት ሲቀበል ብለው ያወጡት እሱን ነው።
ሊቀመንበር መንግስቱም አሉ፣ ኤሪክ ሆኒከርም አለ፣ እኔም አለ፣ እሱም አለ።
ዓለም ከጎኔ ነች
ለካ የኛ ፎቶ ነው የወጣውና
እና እኔን ልታጽናናኝ
አጽናኙ።
የእሷን ጉድ አላወቀች፣ እኔን ልታጽናና።
እንደውም በጊዜ የነበሩት ጠቅላይ ሚኒስትር ደቤ ቅንጅት ውስጥ ስለነበረበት ብለው አንድ ነገር ተናግረዋል። አሁን ድረስ ይጠቀስላቸዋል። ምንድን ነው የተባለው ደቤ?
እሱ ቅንጅት ውስጥ ስላለ ቲያትር የምንሰራ መስሏችሁ ከሆነ ተሳስታችኋል። ይህን የተባለበትን ምክንያት ደግሞ አውቀዋለሁ። ሰዎች ይመጡና እንደው ምን ቸገረ፣ ዝም ብለህ ቲያትርህን አትሰራም ነበር እዚህ ፖለቲካ ውስጥ ከምትገባ ምናምን ይሉኛል። አይ እነሱ ፓርላማ ቲያትር መስራት ስለጀመሩ እኔ ደግሞ እዚህ ፖለቲካውን ላካሄድላቸው ብዬ ተለዋውጠን ነው ነበር የምለው። ይህን የሰሙ ይመስለኛል።
ናይጄሪያ እያላችሁ ለጋሽ ጥላሁን ገሰሰ መኪና የሸለመው ናይጄሪያዊ ነበር ደብዬ?
አዎ።
ማን ነው?
እኔ እንግሊዝ ሀገር በአጋጣሚ አንድ ጊዜ አንድ ፊልም ላይ ተገናኘን እና ያ ሰውዬ በቴሌቪዥን ይህ ምን ይህ አላቅም መጣ፣ ሰው ላከ።
እዚህ ላለ የግል ስቱዲዮ ሁሉ እኮ አለው፣ መኝታ ቤት ውስጥ
አይ እንዴ ያው በቤቱ ስቱዲዮ አለው ምን አለው። እና መጀመሪያ እኔ እንግሊዝ ሀገር ስንገናኝ ቡና ተገባብዘናል፣ ቢራ ተገባብዘናል፣ እንደዚህ እንደዚህ እንደ ጓደኛ እንደሱ ነው ማለት በጣም አላ መኪና ልክልሃለሁ ብሎ ሰው ላከ።
ተገፋፍተናል።
በመኪና ነው የላከው ሰውየውን። እሺ ላክልኝ እመጣለሁ አልኩ። ጉራም መሰለኝ እና ከነ ዓለም ጋር ሚኒስትሩም ነበሩ። ለዚህ ቁጭ ብለን እያወራን ምን የመሰለ መርሴዲስ በነብር ቆዳ ውስጡ የተለበጠ መጣ እና ደንግጠናል ሁላችን። ይህ መኪና ምናምን እንላለን። ሚስተር ደበበ አለ መጣ። Yes አልኩት። This is for you አለ። For me? Yes, that is for you. Can you please come with me አለ። Alright አልኩ። አሁን እንግዲህ እና እያየው እነሱን መኪናው ተከፈተልኝ።
ሚኒስትሩ እኮ ቁጭ ብለዋል። እሱ
እሱ
ገባሁ።
እነሳቸው በዛ አይነት መኪና ሄዱም ያን
እኔ መስኮቴን ከፍቼ እጄን አውጥቼ በሾፌር ሄድኩ። ግራ ገብቷቸዋል። ሰላይ ሆኗል ይሄ ሰው ምናምን ሳይሉ አይቀርም።
ሰላዩ ጠፍቷል
እና ዓለምም ደግሞ አላወቁም። ሰውየው ቲጃኒ ዳጋዙ ይባላል። የሄድኩት የግል ደሴቱ ላይ ነው የወሰዱኝ።
አለው ደሴ።
የራሱ ደሴት ላይ ነው ያለው። የቤንዚን ጉድጓድ ሁሉ አለው።
ኦሆ
ስገባ ስቱዲዮ ውስጥ የጥላሁን ዘፈን ይቀልጣል። አንድ ነገር አልቀረውም። እዛ show ላይ ያቀረብነው በሙሉ ተቀርጿል። አየው እንግዲህ ይህ ሰውዬ ያኔ ወይ ተሳስቻለሁ ወይ ከዛ በኋላ ሰርቋል ወይ ሸጧል ምናምን፣ ናይጄሪያ አይታመንም እንጂ ያኔ ሳገኘው እንደዚህ አልነበረም እያልኩ ለራሴ ነው የማወራው። እና በፖስታ አድርጎ በቃ እስክትሄድ ድረስ እንዳይቸግር ብሎ ሰጠኝ። አልቆጠርኩትም፣ እኔ ኪሴ ከተትኩ እና መቼ ልላክላችሁ መኪና፣ ካምፕ ድረስ መኪና ይመጣላችኋል፣ አንድ ቀን ራት ልጋብዛችኋል እና ጓደኞችን መረጥ መረጥ አድርገህ ይዘን አለኝ። እሺ አልኩ። በተነጋገርነው ቀን እና ለምን ነገርኩ፣ ወግሾውን እነ ጥላሁን ምን ሁሉን ይዤ አውቶቡስ ውስጥ ስንገባ መጠጡ ተደርድረዋል።
አውቶቡስ ውስጥ
አዎ ቴሌቪዥን screen ኑ አለ እዛ፣ ስልክ ከፈለክ እዚህ ጋር አለ።
በጣም
አውቶቡስ ነው መኪና ቤት ነው
አውቶቡስ መርከብ ሳይሆን አይቀርም። ተያይዘን ሄድን፣ ገባን። ግቢ ውስጥ ስንገባ ከ20 የማያንስ መኪና አለ እዛ ግቢ ውስጥ
የተጠሩ ሰዎች ነው።
መሰለን እኛ።
ብለን አሰብን። እኛም ይኸው ብዙ ሰው ጠርቷል አልን ማለት ነው።
በኋላ ስንገባ ማንም የለም፣ waiter ኦችና እሱ እና አንድ ሌላ ሰው አለ እና አለም እዛ ቁጭ አሉ።
ስንገባ ማንም የለም።
እኔ ሄድኩ ከእሱ ጋር እንደዚህ ስንጎበኝ ጥላሁን መጣ። ጥላሁን መጥቶ አንድ መኪና ላይ ፈጦ ቀረ።
አዎ
ጥላሁን ደበበ ይቺ መኪና አንዴ ሰማሁት ወደድካት? አዎ፣ ቆይ ትገዛዋለህ ምናምን። ይቺ መኪና ይላል። በኋላ ቲጃንም ይችን መኪና በጣም ወደዳት፣ ጥላሁንን ትወደው የለም? አዎ ወደዳት አለ። ይውሰደው አለ። ይውሰደው አለ። እኔ ለምን አልወደድኳትም ብዬ ሀሳቤ ውስጥ መጣ። እኔ ልወስዳት
አንተም ብሆን እኔም ያኛውን ወድጄዋለሁ። አንተም ብሆን
I was late፣ በቃ አረፈድኩ። አየህ እሱን ለማለት። ከዛ ጥላሁን ሰጥተዋል አልኩት። እግዚአብሔር ይስጥልኝ ምናምን አለ። ቁልፉን ሰጠው ቁልፉን።
እሺ።
በማግስቱ ሄድን ነው። ከመሄዳችን በፊት እንዴት አድርጌ ነው የምወስደው? ከአንቺ ጋር ነው የተነጋገርነው።
ወዴት?
እንዴት ነው የምወስደው? እኔ ቀረጡ ማን ነው የሚከፍልልኝ? በምን ጭኛት ነው የሚሄደው? አሁን ደግሞ ምን ልበል አልኩት። ችግሬን ንገረው አለኝ። ቲጃኒ ይሄ ሰውዬ መኪናውን ወዷታል፣ ግን አሁን ከዚህ መጫኛው ታክስ እኔ ከፍልለታለሁ አለ። ኧረ እዛ ደግሞ ታክስ አለ ምናምን አይታወቅም ምናምን ስንለው የዚህን መኪና ዋጋ ታውቀዋለህ አለው።
ታክሱ
ታውቀዋለህ ጥላሁን፣ መኪናውን ገና ዛሬ ነው ያየሁት፣ እንዴት ዋጋውን ታውቃለህ አለ። እኔም አላውቀውም ቲጃኑ ያልኩት። ሄደ ወደ ጓዳ ገባና ይህን የሚያህል ፖስታ የናይጄሪያ ዶላር ናያራ ነው አምጥቶ ሰጠው።
ናያራ ማለት
I think ወደ 500 ምናምን ሺህ ቢሆን ነው። ሙሉ sound system ገዛ።
አዎ፣ ሙሉ system
ሙሉ sound system
በዛ የመኪናው ዋጋ ማለት ነው።
የመኪና ዋጋ
ምክንያቱም ያ መኪና ወደዚህ ይመጣ ያኔ ታክሱ
ቀረጡንም አይችለውም።
አይቻልም።
እና
ሁለተኛ ማን ሰጠህ፣ ምን ስለሆንክ ነው የሰጠኸው ሊባል፣ ምክንያቱም እኛ ተሰብስበን ከገባን በኋላ
መንገድም የለ፣ እሱን የሚያስተናግድ መንገድም የለ።
ስብሰባ ተጠራ እዛው ናይጄሪያ።
አይን ውስጥ ነው የሚገባው።
ጋዜጠኛም ነበረ፣ የአንድ የአፍሪካ ሚዲያ ጋዜጠኛ። እሱ ደግሞ ሪፖርት አድርጓል ጥላሁን መኪና ተሸለመ ምናምን ብሎ። አሁን የት ነው የምታውቀው? ስብሰባ ተጠርቶ ተቀምጬ ግምገማ፣ አሁን ግምገማ ነው፣ ያኔ ሂስ ነው የምናካሄደው።
ሂስ ማለት
ሂስ ነው ያን አሁን ነው ግምገማ።
ሂስ ያኔ፣ አሁን ግምገማ እንትን ግምገማ ነው፣ ያኔ ሂስ ነውና ተጠየቅኩ። ምን አልኩ? እኔ ጓደኛዬ ነው ይሄ ሰውዬ፣ የማውቀው ለንደን ነው። እዚህ የሁሉ ሀብት እንዳለው አላቅም፣ ግን ሰጠው መኪና ለጥላሁን እና ምንድን ነው ክፋቱ ምናምን አልኩ። ሁሉም ለእኔ ያገዘ እዛ ጥሩ ነው ጥሩ ነው ተባለ። ጥላሁንም ዶላሩንም መንዝሮ sound system ኡንም ጭኖ መጣ።
Sound system ኡን ባንዱን wow። ያው እንግዲህ የመጀመሪያዎቹ ጥቁር ተዋንያን ነበሩ በጊዜውና በነጭ ተዋንያን ተከበው ጥቁር መቀባትም አላስፈለጋችሁም።
ይገልጻል። አይ ትንሽ ትንሽ ያስፈልጋል።
እኔ በጣም የገረመኝ ደቤ ስላንተ ፎቶዎች እያየው በጣም የገረመኝ አሁን እንኳን አርጅተው ስልጣን ለወንድማቸው ለቀዋል። ከፊደል ካስትሮ ጋር እሳቸው ራሱ አለ ያወኔ የት ነው?
አዎ ኪዩባ።
እዚህም መጥተው ስለነበረ ነው።
አይ ከኋላ ያሉትን ሰዎቻቸው
አዎ ኩባ፣ አዎ ነጫጭ ይበዛል። አዎ እንዴት ተነሳችሁ ፎቶ?
ኪዩባ ነው ይሄ። የ International Theatre Institute የዓለም የቲያትር ቀን እየተባለ በየዓመቱ ይከበራል። ያ ሲከበር ደግሞ በየሀገሩ ነው የሚከበረው። የዩኔስኮ የባህል ክፍል ነው፣ በየቦታው በየሀገሩ ነው እና ይሄ በሚከበርበት ጊዜ ኪዩባ ነበረች አስተናጋጇ እና ከዛ በፊት ደግሞ እኔ እንትን ጀርመን ሄጄ የአፍሪካ ITI chairman ሆነ ተመድበሃል ብለውኝ ተመድቤ ነበርና እንደ አፍሪካ ተወካይነቴ እዛ ሄድኩ።
ኩባ
እዛ ከመሄዳችን በፊት ጥቂት ወራት በፊት ግን The Grand Rebellion የሚባል የኩባና የኢትዮጵያ ሰዎች ያሉበት በሶማሌ ጋር የተደረገውን ጦርነት የሚመለከት ፊልም ተሰርቶ ኪዩባ ውስጥ በጣም ተወዳጅ ሆኗል።
wow!
ስለዚህ እሱን ከሰራው በኋላ ነው እና ወጋየሁም እኔም አብረን የሰራ ነው። ዲሬክተሩ ነግሯቸዋል። ያን ፊልም የሰራው ሰውዬ እዚህ መጥቷል ምናምን ብሎና ይሄ ቤታቸው ራት ተጋብዘን ነው።
ፊደል ካስትሮ ቤት wow!
አዎ ቤተ መንግስታቸው በጣም በጣም ከዛፍ ላይ ዛፍ ከድንጋይ ላይ ዛፍ የበቀለበት ቤት ነው።
ለየት ያለ ቤት ነው። ለየት ከማለት ነው።
በጣም በጣም
የናይጄሪያው ነገር በጣም ብሰማው ደስ የሚለኝ።
አዎ፣ ብዙ ሀገሮች ሄደናል እኔና ደቤ።
በነገራችን ላይ አብረው ቲያትር ለማሳየት ናይጄሪያ ሄደው ያጋጠማቸው ነገር እንደው አንዱን ለማንሳት ያህል ከዚህ ወደ ናይጄሪያ ስትሄዱ በደርግ ጊዜ ነው።
አዎ
እናንተ እንዳትጠፉ አብሮ የተላከ ሰላይ ነበር እናንተን የሚቆጣጠር፣ ታስታውሱታላችሁ?
አዎ።
እስኪ አስታውሽኝ አለም።
አንድ የደህንነት አባል ለብቻችን ተመድቦልን ነበር። እኛ ሰፈር እንግዲህ የናይጄሪያ ሌጎስ በ1977 ነው በፈረንጅ አቆጣጠር ካልተሳሳትኩ፣ ፌስታክ።
ልክ ነው። ፌስታክ 77።
አዎ፣ ይሄ ጥቁሮች የሙዚቃ ፌስቲቫል ነው። መላው የዓለም የጥቁር አርቲስቶች የተጋበዙበት ነው። ከኢትዮጵያ ብቻ ከ200 በላይ አርቲስቶች ተሳትፈው ነበር። የባህል ቡድን፣ ዘመናዊ ተውኔት ማዕት ሄዷል። እና መንደር አለ፣ የአርቲስቶች መንደር ተብሎ የተከተመ መንደር አለ። የሴቶቹ የተፈቀደልን አፓርትመንት እዚህ ጋር አለ። የወንዶቹ ደግሞ ከመንገድ ባሻገር በዚህ በኩል አለ። አንድ መንደር ውስጥ ነን ያለ ነው። እና በኢትዮጵያ የኪነ ጥበብ መድረክ ውስጥ የማይመጣ አርቲስት የለም። አንደኛው የቆንጆ ብዛት አለ፣ በጣም ለማየት ስቲቪ ወንደርን ጨምሮ ነው ማወራው።
Wow!
በጣም ብዙ አርቲስቶች ይመጣሉ እኛ ጋር።
እናንተን ለማየት? አዎ፣
በቃ ውብ ነው ባህሉም ጌጡም ሁሉም ነገር ሆኖ ደግሞ ቆንጆ ሰዎች በጣም ብዙ አሉ። አሁን ያ ነገር ስላለ እኔ በቃ የመረበሽ እንደ ወንድም አይነት ብዙ ባህሪዎች አሉኝ፣ ያው እንደምታውቁት። ከዛ ከዚህኛው መንደር ወጥቼ እዚህኛው መንደር ጥላሁን ገሰሰ፣ አዎ፣ ደቤ፣ ባለቤቴ ታደሰ ወርቁ፣ ወግሾ
ወንዶቹ ጋር
ወግሾ
ያሉበት room ውስጥ ይሄ double double bed ነው እና እዛኛው ላይ ደቤ ከላይ ነበር አይደለ? እኔ ከታች ተኛሁ ማለት ነው። እዛ መተኛት ጀመርኩ። ሰላም አገኘሁ። እዚህኛው ሰፈር ጸጥታ አለ። ከዛ ስንኖር አብረን ያው የደህንነቱ ይጠፋሉ የተባልነው እነዚህ ሰዎች ነን። ወጋየሁ፣ ደበበ፣ ታዴ፣ ጥላሁን፣ እኔ ይጠፋሉ ተብለን አንድ ተመድቦልናል ደህንነት። አወቅ ነው ማለት ነው እንደሚከተለን። ከዛ ደበበ አንዳንድ ቀን ኑ እባካችሁ ትንሽ እናሯሩጠው ይልና ያሯሩጠን ያሯሩጠና ወይ ፎቅ ላይ ይከተናል። እሱ ከታች ሲፈልገን እናየዋለን፣ እንስቃለን። ዝም ብለን እንደ ጥላ በቃ ተው ነው የለመድ ነው መከተሉን። እና ደቤ አንድ ጊዜ መንገድ አቋርጠን ስንሄድ የሆነ ባጅ ሲሰጣ አንድ ድንኳን ውስጥና ተጠግቶ ምንድን ነው ብሎ ሲያነብ የኢትዮጵያ የ delegate ኡ head ኦች ሄደው ባጃቸውን አልወሰዱም እንዳጋጣሚ እና ሲያይ የኢትዮጵያ ባዶ ነው፣ blank ነው አለና ገባና "I am the head of the delegate እና ባጄን ስጡኝ" አላቸው። ባጁ ተሰጠው። ከዛን ጊዜ ጀምሮ ደብዬ የመንደራችን አለቃ ነው። ማንም ሳይሾመው ተሾመ። እሱን ይዘን የማይበላበት መንደር ውስጥ ሁሉ እንገባለን። No ይለናል።
በባጁ
በባጁ ኃላፊነት መብቱ ነው። የፈለግነውን ነገር እናደርጋለን። በደርግ ጊዜ ደግሞ ኢትዮጵያ ትቅደም የምትባል ትንሽ pin ተሰርታ ሰማያዊ ናት፣ ያጌጠች የሆነች ባንዲራ ያለባት ርካሽ pin ነች። ብቻ እሷ በላስቲክ ሙሉ ታሽጋ ታሽጋ እዛ ስትሄዱ እንደው ለምንም ነገር ትሰጡታላችሁ ተብሎ የተያዛል። ደቤ እሱ ኪሱን እየሞላ ነው የሚይዘው። እያንዳንዱን ሰው ሲያገኝ ይሄ ለልዩ honor ለሚደረግ እንግዳችን የምንሰጠው pin ነው ብሎ ከተደረገ በቃ እዛ ያለው እንግዳ በሙሉ የፈለግነውን ነገር ይደረግልናል ማለት ነው።
ክብር
Pin ኡን ካረገ በኋላ በዛን አይነት መልክ ነበር የምንኖረው። ታዲያ አንድ ቀን እኔ ዙረት ሄጃለሁ ይመስለኛል ከጥላሁን ጋር ወይም ከሌሎች ጋር ብቻ ወጥቻለሁ። ዙረት ሄጄ አምሽቼ ስመለስ ደቤ እንቅልፍ ወስዶታል። ጽሁፍ ግን አለ አልጋው ላይ፣ አደራ እንዳልፈነዳ ቀስቅሽኝ ይላል።
ምን የሚል?
አልኩና ምን ሆኖ ነው የሚፈነዳው ብዬ ደቤ ደቤ አልኩ። ሌላው ሰው ተኝቷል። ልክ ብድግ ሲል ደህንነቱ ሰውዬ እኮ ጠፋ አለኝ።
ራሱ ራሱ
እኛን የሚጠብቀው አልኩት። አዎ እኛን የሚጠብቀው እሱ ራሱ ጠፋ አለ። በቃ ሁሉንም ቀስቅሰን መሳቅ ጀመርን። ጠባቂያችን ጠፍቷል እያለ ነፃ ወጥተን
ነፃ ወጣን።
ግን አንተ በቃ ሳትናገር ማደር አልቻልክም።
ያኔ ነው
አዎ ፈነዳለሁ ነው የሚለው።
እንዴ ወይም ሌላ ሰው ያወራብኛል።
ቀስቅሽኝ።
እኔ የሰማሁት እኮ ከኤምባሲ ሰው መጥቶ ከዶክተር አክሊሉ ከኛ አለቃ ጋር ሲያወራ ነው። ደህንነቱ ጠፋ፣ እነዛ ልጆች የሚጠብቀው ሲሉ ይችን ሰማሁ፣ በቃኝ።
አዎ በቃ ያዝክ።
እኔ ገብቼ ተኛሁ።
ግን እዚች ላይ ምን አለ?
እንደዛ ነው።
ያው ሳልፈነዳ እንዳልቀር ቀስቅሰሽ ያንቺ እንዴት ነው? ደቤ ደቤ ደህንነቱ ጠፋ። በቃ እንደዛ ነው መሆን።
ልክ እንደሱ የምር ሴፍ እኔ ቀስ ብዬ ነው በሙሉ ተኝተዋል። እዚህ ጋር ደቤ ደቤ ስለው እሱ ብድግ ብሎ ደህንነቱ ጠፋ አለኝ።
እዚህ ይዤው ነው መሰለኝ የተኛሁት። ወጣ።
እዛው ናይጄሪያ ላይ የያዛችሁ ከደቤ ጋር በጣም ታሪካዊ የሆነ አንድ ወንዝ አለ አሉኝ።
አዎ በጣም።
የሰማሁት ነገር ስላለ
ደቤ ናይጄሪያ ምንም ያላረገው ነገር እኮ የለም።
እንደው ምንድን
አንድ ወር ነው የቆየ ነው።
በአንድ ወር ውስጥ ብዙ ነገር አድርጓል። አንደኛ ምግቡ፣ አንዳንዱ ምግብ አልስማማን ብሎን እንዳልኳቸው የዚህ የክብር ቦታዎቹ ላይ ነው የሚያስገባና የሚያበላል። ከዛ ሌላ ለኢትዮጵያ ለማንኛው ክብር እንግዳ እንደተያዘ አላውቅም። የሆነ የተነጠረ ቅቤና አዋዜም የተያዘ ነበረ። እሱንም እኛ ክፍል ውስጥ እንዲገባ አድርጎን እንደፈለግን እየዛቅን የምንበላበት ሁኔታ ተፈጥሯል። በምን መንገድ እንደው ግን አላውቅም። ሌላው መንገድ ላይ ወደ ናሽናል ቲያትር የሚባል አለ፣ የራሱ የበዓሉ ዝግጅት የሚካሄድበት። እዛ ናሽናል ቲያትር ስንሄድ ተረኛው ሀገር ነው ቅድሚያ ተሰጥቶት ማለፍ ያለበት። ትራፊኩም በጣም ብዙ ነው። እንዳልኳችሁ የዓለም ሙዚቀኞች ናቸው ያሉት። ደቤ ግን ልክ ይሄ መፈተሻው አጠገብ ስንደርስ ሁል ጊዜ ሰዓቱን ያያል። ታውቃለህ፣ ኃላፊነት አንተ ነው የምትወስደው። አሁን ኢትዮጵያ ናት የምታስተናገደው። ትርኢቱን ልናቀርብ 30 ደቂቃ ነው የቀረን ሲለው መኪኖቹን በሙሉ ወደ ጎን ተደርጎልን እናልፋለን። እኛ shopping ነው እኮ የምንሄደው፣ ምንም ትርኢት የለንም። ትርኢት በዛ አንድ ወር ውስጥ አንድ ቀን ነው የሰራነው አይደለም? ሌጎስ ውስጥ አንድ ቀን ደግሞ ኢባዳን የምትባል ከተማ ነው የሰራነው።
አዎ ኢባዳን
ልክ ትራፊክ ሲይዛችሁ ግን
ግን አንድ ወር ሙሉ ቅድሚያ እንደተሰጠን ነው።
30 ደቂቃ
አንድ ወር ሙሉ ትርኢት እንደነበረን በሙሉ እንደዛ ሲል ነው የኖረው። እና የወንዙና የማርያም አኬባንም አጫውታለሁ።
ኡፍ። እሺ
አዎ፣ ማርያም አኬባንም የማርያም አኬባን show ማየት ፈለግንና በቃ አበድን። ትኬት እንዴት ነው የምናገኘው? ምን ይሻለናል? እንዴት እሷን ሳናይ እዚህ ድረስ መጥተን ምናምን እንላለን። እንሂድ ግድ የለም አለን እሱ። እኔም ታዴም ይመስለኛል ሶስታችንን ይመስለኛል፣ አላውቅም፣ ሌላ ሰው ካለ ትዝ አይለኝም። ብቻ ሄድን። ስንሄድ እዛ ናሽናል ቲያትር ቤት ውስጥ በር ላይ ቆምን፣ ሞከርን። አንደኛ በጥሪ ነው፣ ሁለተኛ ሙሉ ነው አዳራሹ። የለም መዓት የትልልቅ እንግዳ ገብቷል። በኋላ እዛ ቆምን። በቃ እንዲህ እንዳለን ቀና ሲል ባንዲሮቹ የዓለም ባንዲራ የተሳታፊ ሀገሮች ባንዲራ ተደርድሯል። ደቤ አንድ ነገር አገኘ።
ምንድን ነው
የኢትዮጵያ ባንዲራ ከላይ ወደታች ተዘቅዝቆ ቀይ፣ ቢጫ፣ አረንጓዴ ሆኖ ተሰቅሏል።
ተዘቅዝቆ
አበደ። እኔ እኮ የ delegate ኡ head ነኝ አለ።
ተገኘ?
ጥራው አለቃህን አለው እዛ ጠባቂውን። ጠባቂው ምንድን ነው እኔ ማረም የምችለው ነገር ካለ ላርም፣ አንተ የምታርመው ነገር አለ። የኔ ሀገር ባንዲራ ነው እንደዚህ ተዘቅዝቆ የተሰቀለው ቀይ፣ ቢጫ፣ አረንጓዴ። እሺ ላስተካክል። አታስተካክልም። አየህ ማርያም አኬባን ልናይ እየሄድን ነበረ። በዚህ የተነሳ ተጓጉለብን፣ እዚህ ነው ያለ ነው ይለዋል። አለቅየው መጣ፣ ይቅርታ ይጠይቃል። ግድ የለም እናንተ ግቡ ትርኢቱ ጋር፣ እኛ ባንዲራውን አስተካክለን እኛ እኮ መግቢያ የለንም ትኬት አልገባም። በቃ በጣም ተለመንን እንደው እኛ ደግሞ ቶሎ ቶሎ ወደ በሩ ለመግባት እባክህ ልመናው ይብቃና እኛ እንግባ።
ትኬት ካልተሰጠን አንገባም።
ለማንኛውም ገባን። በፊት ደንበኛ የተከለከለ የክብር እንግዶች ሆነን show ውን አይተን ጨዋታችንን ጨርሰን የእሷን ዘፈኖች አይተን ስንወጣ ባንዲራው ተስተካክሎ ተገልብጦ ተስተካክሎ ቆሟል።
ማርያም ማኬባ ፊት
አለቅየው ጠብቆን ሰላምታ ሰጥቶን ይሁና ይሁት ባንዲራችሁ ትክክል ተደርጓል፣ እሺ ጥሩ ነው ጥሩ ነው ብሎ ንዴቱ እንደበረደ ሰው ተለምነን ሄድን ወደ አዳራሻችን።
ደቤ አንደኛ።